አንድ ዓመት በላይ በሽብር ቡድኑ ህወሓት በአፈና ሲሰቃዩ ለእነርሱ ድምፅ ያልሆኑትን በአንጻሩ የሽብር ቡድኑ የሚወሰድበት የተጠናከረ እርምጃ ሲበረታ አለንልህ የሚሉ አንዳንድ ምዕራባውያን ሀገራትን የሚቃወም ህዝባዊ ሰልፍ የአዲ አርቃይ ከተማ ነዋሪዎች አካሂደዋል።
እኛ የውጭም ሆነ የውስጥም ጠላቶቻችን መመከት የምንችል ታላቅ ህዝብ ነን።
የነፃነትን አየር ያጎናጸፈን የሀገር መከላከያ ሰራዊት ነው። አሸባሪ ህወሓት የቀረበለትን የሰላም አማራጭ ወደ ጎን በመተው የጀመረውን ጦርነት ለመቀልበስ ሰራዊቱ እያደረገ ላለው ተጋድሎ ድጋፋችንን እናሳያለን ያሉት የከተማው ነዋሪዎች ጠላቶቻችን የኢትዮጵያን አንድነት ለመናድ በተቀናጀ መልኩ በሀገራችን ላይ የሚያደርጉትን ጫና አቁመው ድጋፋቸውን እንዲያደርጉ እንጠይቃለን ብለዋል።
ሰልፍ ለአድርቃይ ብዙ ትርጉም አለው። ወደ ወረዳችን መግባታችን ማህበረሰቡ በስነ ልቦና ቀጣይም ለጥምር ጦራችን የሚያደርገውን ድጋፍ አጠናክሮ እንደሚቀጥልና እንዲሁም ደግሞ በስነ ልቦና ያልተሸነፈ ህዝብ እንደሆነ ነገ ከነገ ወዲያ የሚመጡ challenge ኦችን መቋቋም እንደሚችል የምናሳይበት ሰላማዊ ሰልፍ ነው ያደረግነው።
ውጭ ላይ ያሉት የጁንታውን ሀሳብ ወይም ደግሞ የአሸባሪው ቡድንን ሀሳብ ደግፈው ሀገራችንና አካባቢያችን ለሚያደርጉት ተጽዕኖ ለመቃወም።
ለ15 ወራት ያህል ጠላት ይህን ቦታ ሰፊ ጉዳት፣ ግፍ፣ በደል ሲያደርስበት የነበረ፣ አሁን ላይ ደግሞ በጀግናው ጥምር ሰራዊታችን፣ በህዝባችን፣ በወጣቱ ተሳትፎ ሰፊ ንቅናቄ በመፈጠሩ መስዋዕትነት ተከፍሎ ይህ ቦታ ነፃ በመውጣቱ ድጋሚ ለአራተኛ ጊዜ ደግሞ ወረራ እንዳይካሄድብን የውጭ ተልኮ የሚሰጡ ባዳን ኃይሎች የባዳን ተልኮ ፈጻሚ የሆነው ህወሓት ድጋሚ ወረራ እንዳያስኬድ ሌሎች ሀገሮች ደግሞ ይህን የሚደግፉ አካሎች እንዲቆሙልን ህወሓትን መደገፍ አቁመው ኢትዮጵያ እንድትለማ፣ ኢትዮጵያ ወደ ነበረችበት ሰላም ወደ አንድነቷ እንድትመለስ የሚገልጽ ሰልፍ ነው የዛሬው ሰልፍ።
ሀገራችን ለገጠማት ችግር መነሻው ህወሓት ነው ያሉት የሰሜን ጎንደር ዞን አስተዳዳሪ ያላለም ፈንታሁን ምንጩን ለማድረቅ የሚደረገውን ተጋድሎና የኢትዮጵያን ሉዓላዊነት ምዕራባውያኑ ሊያከብሩ ይገባል ብለዋል። በሰልፉ ላይ ባስተላለፉት መልእክት
ሀገራችን ኢትዮጵያ ለገጠማት ችግር ምንጩ ህወሓት ነው። ሀገራችንም ምንጩን ለማድረግ በምታደርገው ተጋድሎ ምዕራባውያን ሉዓላዊነታችን ሊያከብሩ ይገባል። አዎ፣ ኢትዮጵያውያን ከወያኔ ጋር የሚያደርጉት ጦርነት የውክልና ጦርነት ነው። ህወሓት ቅጥረኛ ድርጅት ነው። የትግራይ ህዝብ ወገናችን ነው። ጠላታችን ህወሓት ነው። ጁንታው ደግሞ አሁንም የኛ ጠላት ነው። ጠላታችን ሳናጠፋ ደግሞ አንተኛም።
ለኢትዮጵያ አቆማለሁ፣ ድምፄን አሰማለሁ በሚል በተካሄደው በዚሁ ሰልፍ ላይ የደረሰብን በደል የሚሰሙ ዓለም አቀፍ ተቋማት ጥሪ የምናስተላልፍበት ነው ሲሉ የዞኑ ነዋሪዎች ተናግረዋል። ለኢቲቪ ለተጠናከረው ዘገባ መሐመድ አልቃድር፣ አዲ አርቃይ።